ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህ 28ኛው ደርሱ ያው ከደርሱ ጋር የሚለቀቀው ጥያቄ የምንሰራበት ነው። አምስት ጥያቄዎች አሉት ኢንሻአላህ። ተምሪናቱን ይላል። አምስቱ ያው እንደተለመደው በውስጣቸው ብዙ ብዙ ጥያቄዎች አለዋቸው። እሺ ተምሪናቱን ይላል መልመጃዎች። አንደኛው ምን ይላል? ዓይን አለ ለይተህ አስቀምጥ። ዓይን ማለት ለይተህ አስቀምጥ። አልአስማአ ስሞችን፣ አልመንቁሳ መንቁስ የሆኑ ስሞችን፣ ፊል ዒባራት ልአትያ ቀጣይ የተጠቀሱት አገላለጾች ላይ አረፍተ ነገሮች ላይ አልአስማኡ ልመንቁሳ ኢስሙ መንቁስ የሆነውን ምን አድርገው ነው ለይተህ አውጥ ነው የሚለው፣ አውጣ። አንደኛው ምን ይላል? እኔ የመጀመሪያውን ሰራለሁ። ተክሱሩ ፊ ሪፊ አልመራዒ አልኺስበቲ። አሁን ምን ይላል? ሐታ ትርጉሙን ምናምንም ባታውቁት ከዚህ በፊት እንደተናገረው ትርጉሙን ራሳችሁ ሰራለን ብለን ነበረ። ያው 28ኛው እንትኖችን ትምህርቱን ስንማር ሙሉን ትርጉሙን ነግሬያችኋለሁ። ግን እንደተለመደው ከዚህ በኋላ እየዘለልኩ እየዘለልኩ እመጣለሁ። እናንተ ራሳችሁ እንድትፈልጉት እንዴት እንደሚፈለግ የተወሰነ ነግሬያችኋለሁ። አሁን ይላል ተክሱሩ ፊ ሪፊ አልመራዒ አይደለ? አልመራዒ ማለት እንስሳዎች ለመብላት የሚውሉበት ማለት ነው። አልኺስበቲ ማለት ያው አትክልት ምናምን የበዛበት ማለት ነው። ስለዚህ አልመራዒ ምን ማለት ነው? ምንም ትርጉም ባታውቁት ራሱ ምንድን ነው መጨረሻው ምን አለው? ያ አለው አይደለም? መጨረሻ ምን አለው? ያ አለው። ከያው በፊት ምን አለ? ከስራ። አልመራዒ ምንድን ነው ማለት ነው? እስሙል መንቁስ ማለት ነው። እሺ ወደ ሁለተኛው ስንሄድ ምን ይላል? የሁለተኛው ጥያቄ ضع አስቀምጥ አልአስማ ስሞችን አልአትያ ቀጣይ የተጠቀሱትን ስሞች ፊ ጁመል ሙፊደቲን ሙሉ የሆነ አረፍተ ነገር ውስጥ አስገባቸው፣ ጥቅም የሚያስገኙ አረፍተ ነገር ውስጥ ቢሐይሱ የኩኑ እንዲሆኑ አድርገህ ኩሉ ሚንሃ እያንዳንዳቸው መረተን ፋዒለን አንዴ ፋዒል እንዲሆኑ፣ ወመረተን መፍዑለን ቢሂ አንዴ ደግሞ መፍዑልን ቢሂ፣ ወመረተን ሌላ ጊዜ ደግሞ መጅሩራን መጅሩር የሆኑ ቢሐርፊ ጀሪን አይደለ በሐርፍ ጀር መጅሩር እንዲሆኑ አድርገህ አምጣቸው ይላል። አሁን እዚህ ጋር ታች ስንት ነው የሰጠን? አለያሊ፣ አዳዒ፣ አልሙሰሊ፣ አልመዓሊ፣ አልመባኒ ይላል። ሁሉም እነዚህ ቃላቶቹ ግልጽ ናቸው። የማታውቁት ካለ ፈልጋችሁ እወቁት። እሺ ምን ይላል? አለያሊ የሚለውን ብትወስዱት ለምሳሌ ምንድነው የምታደርጉት? ጥያቄው የተሰጡትን እዚህ ያሉትን እንትን ታደርጓቸዋላችሁ። አንዴ ድርጊት ፈጻሚ ታደርጓቸዋላችሁ ፋዒል፣ አንዴ ደግሞ መፍዑል ቢሂ፣ አንዴ ደግሞ መጅሩር ታደርጋላችሁ። እኔ ለምሳሌ አልሙሰሊ የሚለውን ብሰራ እንዲቀለኝ ጃአ አልሙሰሊ እላለሁ። ለምሳሌ ጃአ አልሙሰሊ ብል ሙሰሊ ምን አደረጉት ያመጣሁት? ፋዒል። ጃአ መጣ፣ አልሙሰሊ ማን የመጣ? አልሙሰሊ። አልሙሰሊ ምንድን ነው? ፋዒል ነው። መፍዑል ቢሂ ደግሞ አድርጌ ላምጣው ረአይቱ አልሙሰሊያ አይደለም? ረአይቱ አልሙሰሊያ ያዋ ምን አደርጋታለሁ? መፍዑል ቢሂ መንሱብ ሲሆን ያዋ ትታያለች አይደለም? ጃአ አልሙሰሊ ግን የለውም። ረአይቱ አልሙሰሊያ ከዛ ደግሞ መጅሩር ሳረጎ ምን እላለሁ? መረርቱ ቢል ሙሰሊ አይደለም? ስለዚህ አሁን ጀር ሳረገውና ረፍዕ ሳረገው በማውና ከስራው ምን አይሉም አይታዩም። ነስብ ሳረገው ግን ይታያል። ስለዚህ እኔ በሙሰሊ ሰርቼዋለሁ፣ እናንተ ሌሎችን ትሰራላችሁ። ያው ኢጃባ ብሎ መልሱን ሰርቶታል። የአንደኛው ጥያቄ መልስ ብሎ እያንዳንዳቸውን አረፍተ ነገር እዚህ ካስቀመጠ በኋላ የስሙን መንቁሶችን እዚህ ጋር ምን አረጋቸው? አወጣቸው። ከዛ ተምሪን የሁለተኛው ምን አረገ? አለያሊ የሚለውን አመጣው አይደለም? ፋዒል ሲሆኑ መፍዑል ቢሂ መጅሩር ሲሆኑ ሰራ። እያንዳንዳቸውን ቃላቶች እያስቀመጠ እያንዳንዳቸው ምን አደረጋቸው? ፋዒል መፍዑል እና መጅሩር ሲሆኑ ሰርቶ አሳያችሁ። ለምን ይሄን እንድትሰሩ የሚፈለገው? እስሙል መንቁስ ናቸው ሁሉም አይደል እዚህ የተሰጡት። እስሙል ፋዒል ማለት ፋዒል ሲሆኑ መፍዑል ሲሆኑ መጅሩር ሲሆኑ እንዴት እንደሆኑ እንድታስተውላቸው ሲደጋገም አእምሯችሁ ላይ ይቀራል ማለት ነው። እሺ ቀጥሎ ምን ይላል? ሶስተኛ ጥያቄ ሶስተኛው ምን ይላል? ሶስተኛው አራት ጥያቄ ያለው አንደኛው ምን ይላል? ከዊን ስራ ثلاثة جمل ሶስት አረፍተ ነገር እስሚያ ጁምለቱን እስሚያ የሆነ አልሙብተደኡ ፊ ኩል ሚንሃ እያንዳንዳቸው ላይ ሙብተዳቸው ምን ይሆናል? እስሙን መንቁስ እስሙን መንቁስ ሙብተዳ ሆኖበት ሶስት ጁምለቱን እስሚያ ስጠላለ። ጁምለቱን እስሚያ ያው ከዚህ በፊት በተማረው መሰረት ጁምለቱን እስሚያ ምን ማለት ነው? ሁለት ስሞችን ተጠቅማችሁ አረፍተ ነገር ስትሰሩ ምን ይባላል? ጁምለቱን እስሚያ።
የመጀመሪያው ምን ይባላል? የመጀመሪያው ስም مبتدأ ይባላል። ሁለተኛው ምን ይባላል? خبر ይባላል። جملة اسمية ይሄ ነው አይደለም? ለምሳሌ እኔ ምን ያለው كون አይደለም المصلي ይላለሁ። المصلي قائم አልኩኝ። አሁን ይሄ جملة اسمية ነው አይደለም? المصلي اسم ነው አይደለም? قائم ስ ስም ነው። ይሄን ተምረናል። ለምሳሌ المصلي አሊፍና ላም አለው፣ قائم ደግሞ ተንዊን አለው። ሁለቱም ስሞች ናቸው። ስለዚህ እነዚህ የመጀመሪያው ምንድነው? مبتدأ፣ የሁለተኛው خبر። ስለ مبتدأ ና خبر ቀርተናል፣ ያው እንድታስታውሱት ብዬ ነው። ስለዚህ المصلي የሚለው ምን አድርጌ የሰራው اسم منقوص ነው አይደል? المصلي እሱን ተጠቅሜ جملة اسمية ሰራሁ። اسم منقوص ኡን ደግሞ ምን አረኩት? مبتدأ አረኩት አይደለም? ስለዚህ እናንተ ሶስት ትሰራላችሁ ማለት ነው። ሁለተኛውን እናንተ ስሩት። እሺ ሶስተኛውን ደግሞ ምን ይላል? كون ثلاث جمل فعلية። ምክንያቱም የሁለተኛው ቀላል ነው። كون ስራ የሁለተኛው ነው። እሺ ثلاث جمل ሶስት አረፍተ ነገር الفاعل ፋዒሉ ድርጊት ፈጻሚው في كل منها እያንዳንዳቸው ላይ اسم منقوص ነው። እስካሁን ስንሰራ የነበረው ምን እያደረግን ነው? اسم المنقوص ምን እያደረግን ነው ነበር? فاعل እያደረግን ነው አይደል ስንሰራ የነበረው። ለምሳሌ جاء القاضي አልኩኝ፣ እንዲያውም እሰራለሁ። جاء القاضي جاء فعل ነው አይደለ? جملة فعلية የሚባለው ምን አይነት ነው? በ فعل የሚጀምር ከሆነ جاء መጣ። ስለዚህ جملة فعلية ነው። جاء ፋዒሉ ማን ነው? القاضي። اسم المنقوص ምን አረኩት? ምን አረኩት? فاعل አረኩት አይደለም? ስለዚህ ይህንን ሶስት ትሰራላችሁ። ሶስተኛው ጥያቄ كون ثلاث جمل فعلية ሶስት جملة فعلية ስራ المفعول به። እዚህ ጋር ግን ምን ነው مفعول به ምን ሆኖ في كل منها اسم منقوص ድርጊት ተቀባዩ ምን አድርጋችሁት? اسم منقوص አድርጋችሁት። ለምሳሌ እዛው መጽሐፉ ላይ ስንሰራ የነበረው እነሱ ናቸው። ለምሳሌ ምን እላለሁ? رأيت القاضي፣ رأيت القاضي አይደለ? ለምሳሌ رأيت ምንድን ነው? فعل مع فاعله። ይሄ ስለዚህ رأى ከሚለው فعل አይደል የጀመረው። ስለዚህ ይሄ ምንድን ነው? جملة فعلية ነው። رأيت فعل አለው እዛው فاعل አለው። القاضي የሚለው ምንድን ነው? مفعول به ነው አይደለ? اسم منقوص ነው ደግሞ ምንድን ነው? اسم منقوص ነው ደግሞ مفعول به ነው። ስለዚህ ሰራው ማለት ነው አይደለ? ግን የምታዩት منصوب ሲሆን ምን አረኩት? فتحة አረኩበት ማለት ነው። እሺ እናንተ ሶስት ትሰራላችሁ። እኔ የሰራሁት ከሰራሁት ውጭ ሶስት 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 ራሳችሁ ነው የምትሰሩት። አራተኛው ምን ይላል? كون ثلاث جمل خبر كان في كل منها اسم منقوص። ثلاث جمل አለ፣ ሶስት جمل ስሩ አለ። خبر كان في كل منها اسم منقوص፣ የ كان ኸበሯ اسم منقوص የሚሆን ምን ማለት ነው? የምታስታውሱ ከሆነ ምን ብለናል? مبتدأ ና خبر አለ አይደለ? كان ደግሞ ምን ትሆናለች? مبتدأ ና خبر ላይ ትገባለች አይደለ? زيد قائم ካልኩ አሁን كان ሳስገባበት ምን ይላሉ? كان زيد قائما ይላሉ አይደለ? ይህን ሁሉ ቀርተነዋል። ስለዚህ كان ያለበት የእሷ ኸበሯ ግን ምንድን ነው? ኸበሯ ምን ታደርጉታላችሁ? اسم منقوص ታደርጉታላችሁ አለ አይደለ? ለምሳሌ ምን እላለሁ? መጀመሪያ ምን እንደምታደርጉት እንደዚህ ሲሰሩ مبتدأ خبر ታደርጉና ኸበሩን ምን ታደርጉታላችሁ? ኸበሩን እንትን አዎ اسم منقوص ታደርጉታላችሁ። ለምሳሌ ምን እላለሁ? زيد مشتر አልኩኝ። እሺ ይሄን አሁን زيد مشتري ካልኩኝ እሺ ይሄ አይሆንም። ለምን? اسم منقوص ነው مشتري ግን ወደ ሌላ بحث ያደርጋል። ምክንያቱም اسم منقوص ኦች ፊት ለፊታቸው አሊፍና ላም ሲኖራቸውና ፊት ለፊታቸው አሊፍና ላም ከሌላቸው ሁክማቸው ምን ያለ ነው? የተለያየ ነው። ገባችሁ አይደል? ሌላ ትምህርት ውስጥ ልናስገባው ስለሆነ ወይ እሱን እናብራራው መሰለኝ። አዎ እሺ ልየው፣ እሱን ልንገራችሁ። ምን ታደርጋላችሁ? اسم المنقوص በ قاضي እንስራው። اسم المنقوص ቅድም ምሳሌ ሲሰጥ አይታችሁት ከሆነ ሁሉ ምን አላቸው? አሊፍና ላም አላቸው። አሊፍና ላም ከሌላቸውስ? ገባችኋል? አሊፍና ላም ከሌላቸው ምን እንደመሰላችሁ የምታደርጉት? رفع ስታደርጉት ምን እንደምታደርጉት ያ እንት ጥሉትና የሚወድቅበት ምክንያት አለው። ያ እንት ጥሉትና ምን እንደምታደርጉት قاض ነው የምትሉት። በቃ ገባችሁ አይደለ? هذا قاض፣ قال قاض ትላላችሁ። ገባችሁ አይደለ? ምን የምታደርጉት رفع ስታደርጉት ምን እንደምታደርጉት ያዋን ትጥሉና ዳዱ ምን ታደርጉታላችሁ? ከስራ ታደርጉታላችሁ። ወይ ደግሞ مشتري የሚለውን ብታዩት ለምሳሌ مشتري የሚለው አሁን اسم منقوص ነው አይደለ? ያ አለው፣ ከያው በፊት ምን አለው? ከስራ። مشتري ነው አይደለ? ስለዚህ አሊፍና ላም ከሌለው ረፍዕ ማድረግ ከፈለኩ ምንድን ነው የማደርገው? ያዋን እጥልና ራዋን ከስረቴን አደርጋለሁ። مشترٍ ገባችሁ አይደለ? እንደዚህ ነው የምታደርጉት። እሺ እንደዚህ ከሆነ ምን አደርገዋለሁ? مشتري የሚለው ምን አደርጋለሁ? زيد ምን እላለሁ? مشترٍ አይደለም የሆነው ሙብተዳና ኸበር ሳደርገው مشترٍ የሚለው ረፍዕ ላይ ነው ያለ አይደለ? ረፍዕ ላይ ነው ያለው። የሰማ ነው። مشترٍ ምን ነው? ረፍዕ ላይ ነው። የረፍዕ ምልክቱ ማን ነው? ዶማ። የታለች? ያው ላይ። የትኛዋ ያ? የጣልናት ያ አለች አይደለ? እሷ ላይ አለች። የለችም፣ አትታይም፣ ግን አለች ብለህ በአእምሮ ታስባለህ ማለት ነው። ስለዚህ ዘይዱ مشتري ሆነ አይደለ? ከዛ መንሱብ ላደረገው ነው አይደለ? ለምን ፊት ለፊቱ ማን ላስገባ ነው? በ كان አይደለ ስሩ ያለው? እሺ በ كان ነው ያለው። كان ላስገባበት ነው። كان زيد። እሺ ይህን ከመስራቴ በፊት ላስረዳችሁ። መጀመሪያ አሊፍና ላም የሌለው ረፍዕ ስታረጉት ምንድን ነው ብያችኋለሁ። ያን ትጥሉትና ከስረቴን ታረጋላችሁ አይደለ? مشتري የነበረው አሁን ያን ትጡና ምን ትላላችሁ? مشترٍ ነው የምታረጉት አይደለም? መንሱብ ሲሆንስ ምን ነው የምታረጉት? مشتريا፣ عفوا፣ ምን ነው የምታረጉት? مشتريا ነው የምታረጉት። ያው ምን ትላለች አለች ነስብ ታረጉታላችሁ። ነስብ ስታረጉት ደግሞ ፈትሐ ታስቀምጣላችሁ ላይ ላይ ገባ። ቅድም ራሱ ስንቀራ አሊፍና ላም ሲኖረው ራሱ፣ አሊፍና ላም እያለው ራሱ በረፍዕ ጊዜ ዶማ አይታይም አይደለም? በከስራም ጊዜ ምን አይታይም? ዶማ አይታይም። በነስብ ጊዜ ግን ፈትሐ ታይቷል አይደለ? አሁንም እዚህ ላይ አሊፍና ላም ከሌለው በረፍዕ ጊዜ ዶማ አይታይም። ጭራሽ ያዋ ምን ትሆናለች? ትወድቃለች። ለምን ትወድቃለች? ሂደቱ አለ፣ ግን በዚህ ሰዓት ማውራቱ ከባድ ነው። እሺ ይከብዳችኋል። በጀር ጊዜስ ያዋ ትወድቃለች። እንደ ቅድሙ ምን ይሆናል? مشترٍ ይሆናል። ያዋ ወድቃ አሁን مشترٍ ስትሉ መጅሩር ሲሆን መጅሩር ነው። በማን የታለች ከስራዋ? ራ ላይ ያለችው ከስራ እንዳትሉ። ጀር የሚሆነው በማን ነው? ያኡ ላይ የወደቀችው ያ ላይ ያለችው ከስራ ገባችሁ? የለችም ግን አለች ብላችሁ ታስባላችሁ። ገባ? ነስብ ሲሆን ግን ምን ነው የምታደርጉት? ያኡ ላይ ይመጣል። ያኡ ወደቀ ያልነው አለ አይደለ? ይመለሳል። مشتريا ነው የምትለው። ስለዚህ ዘይዱ مشترٍ የነበረው كان ከገባበት كان ደግሞ ምን ታደርጋለች? ኸበሩ መንሱብ ታደርገው የለ كان زيد مشتريا ይሆናል። ተግባባን። ስለዚህ አሁን ምን ከለስኩ ማለት ነው? ምሳሌ ስሰጥ ላለማውራት ልዘለው ፈልጌ ነበረ፣ ግን ያው አወራ ነው። ስለዚህ ምንድን ነው ያልኩት? ቅድም መጽሐፉ ላይ ትምህርቱን ስንማር ትዝ የሚላችሁ ከሆነ ያወራው ሁሉም ምሳሌ ሲሰጥ በምንድን ነው? አሊፍና ላም ያለው ነው አይደለ? አሊፍና ላም ያለው ሙዓሪፋ የሆነ ማለት ነው። አሊፍና ላም ከሌለው ምንድን ነው የምታደርጉት? አሁን የተለየው ነገር ቅድም ቃዲ የሚለው ምንድን ነበር ያለው? القاضي መርፉዕ ነው። የረፍዕ ምልክቱ ማን ላይ ነው? ያ እዛው ያለችው ያ ላይ ነው አይደለ? አሁን ግን ምን ነው የምትሉት? መርፉዕ ነው፣ قاض ነው የምትሉት አይደለ? ለምሳሌ ምን ትላላችሁ? هذا قاض ብል፣ ምሳሌ ስሰጥ هذا قاض ብል قاض የሚለው መርፉዕ ነው። የረፍዕ ምልክቱ ማን ነው? ዶማ። የት ላይ? ዳዱ ላይ አይደለም፣ የወደቀችው ያ ላይ አለች ብለን እናስባል። ለምሳሌ መንሱብ ስታደርጉት ምን ትላላችሁ? رأيت قاضيا። መንሱብ ጊዜ ፈትሐው ይታያል። መጅሩር ጊዜስ مررت عفوا مررت بقاض ትላላችሁ። ያዋ ምን ሆናለች? ወድቃለች። ስለዚህ بقاض የሚለው መጅሩር ነው አይደለ? የጀር ምልክቱ ማን ነው? ዳድ ላይ ያለችው ከስራ አይደለችም አይደለ? ምክንያቱም የስሙ መጨረሻ ማን ነው? ያ አይደለ መጨረሻው። ስለዚህ بقاض ስትሉ መጅሩር ነው። የጀር ምልክቱ ማን ነው? ከስራ። የታለች ከስራ? የወደቀችው ያ ላይ ነበረች ትላላችሁ። እሺ አራተኛው ጥያቄ ምን ይላል? የሶስተኛው ጥያቄ ትንሽ ጊዜ ጨረሰብን። የአራተኛው ጥያቄ ምን ይላል? هات አምጣ اسما ስም منقوصا እስሙ መንቁስ የሆነ من كل فعل ከሁሉም ፊዕል من الأفعال الآتية ቀጣይ የተጠቀሱት ፊዕሎች ላይ ثم ضعه ከዛ አስቀምጠው في جملة مفيدة ሙሉ የሆነ አረፍተ ነገር ውስጥ አስቀምጠው ነው የሚለው። አሁን እዚህ ጋር ምንድን ነው ያለው? ፊዕሎችን ሰጥቶናል። ከነዛ ፊዕሎች ምን ታወጣለህ? ከነዛ ፊዕሎች ምን ነው የምታወጣው? ስም ታወጣለህ። ምን አይነት ስም?
ናቂስ የሆነ ስም ታወጣለህ። ናቂስ የሆነ ስም ታወጣውና ከዛ ያኔ ናቂስ የወጣውን ስም ያገኘውን ምን ታደርገዋለህ? እንትን ታደርገዋለህ፣ ጁምለቱ ሙፊዳ ውስጥ አስገባዋለህ። አሁን እዩ፣ ይሄ ደግሞ ትንሽ የዛሬ ጥያቄዎች ከባድ ናቸው። መነሻ ምንድን ነው? ለምሳሌ አፎን ለምሳሌ ضረበ የሚል ፊዕል ካለ ضረበ ምን ብለናል? ከዚህ በፊትም አውርቼላችኋል። በእርግጥ እስሙ ፋዒል የሚባል ነገር አለ። እስሙ ፋዒል ማለት ለድርጊት ፈጻሚ የሚወጣለት ስም። በአማርኛ ለምሳሌ መታ የሚለው ፊዕል ነው አይደለም? ለሚማታው ሰውዬ ምን ትሉታላችሁ? መቺ። የሚመታው ምን ትሉታላችሁ? ተመቺ። እነዚህ መቺ የሚባለው እስሙል ፋዒል ይባላል። ተመቺ የሚባለው እስሙል መፍዑል። ስለዚህ ضረበ ለሚለው እስሙል ፋዒል ስታወጡ በአረብኛ ምን እንደምታደርጉት ምንድነው? ቀላል ነው። ፊዕሉ ላይ ضረበ አይደለም? በዷዱና በራኡ መካከል አሊፍ ታስገባለህ። ማንኛውም ፊዕል ቢሰጥም በመጀመሪያውና በሁለተኛው መሀል አሊፍ ታስገባለህ። ስለዚህ ምን ይሆናል? ضارب ይሆናል። ቀላል ነው። ضارب። ቀተለ ቢሆን ምን ይሆናል? ቃቲሉን ይሆናል አይደለም? ቀተለ ከሆነ ቃቲሉ። በዚህ ቅርጽ ትሄዳላችሁ። ይሄ እስሙል ፋዒል ነው። እስሙል መፍዑል ከሆነ ደግሞ ምንድነው የምታደርጉት? ضረበ የነበረው ምን ታደርጉታላችሁ? ضረበ የነበረው መድሩቡን ነው የምትሉት። በዚህ ቅርጽ ትሰራላችሁ። መድሩቡን ትላላችሁ አይደለ? ቀተለ ከሆነስ አፎን ቀተለ ከሆነ ምን ትሉታላችሁ? መቅቱሉን። ቅርጹ በቃ በዚች ቅርጽ ተከትላችሁ መሄድ ነው። መቅቱሉን። እችን ከያዛችሁ ወደ ትምህርታችን እንመለስ። አሁን ሰዓ አይደለ? ሰዓ ሸፋ ረድየ ሀዳ ነው። አሁን ሰዓ የሚለውን ብናይ እንደ ቅድሙ እንስራላት እስቲ እስሙል ፋዒልና እስሙል መፍዑል ሰዓ ነው አይደለ? አሁን እስሙል ፋዒል ስንሰራ ምንድነው የምናደርገው? ሰዓ የነበረው እስሙል ፋዒል ስትሰሩለት ሳዒ ነው የሚሆነው። ይሄ አሁን እንግዲህ እንዴት ሆነ ምናምን ሌላ ጊዜ ኢንሻአላህ ታዩታላችሁ። የሶርፍ ትምህርት ነው። እኛ የምንማረው እዚህ ናሑ ነው። ያው ናሑና ሶርፍ ነው በእርግጥ። እሺ ሳዒ ነው የሚሆነው። ሰዓ የነበረው ምንድነው የሚሆነው? ሳዒ ነው የሚሆነው። ለምን? ከዚህ በፊት በነበረው ሂደት በቀላሉ ባስረዳችሁ ምን እንደምታደርጉት ሰዓ የነበረው ምን ታስገባላችሁ መሀል ላይ ይኸው ሰዓ የምትለዋን እዩዋት። የምጽፈው እያያችሁ ቪዲዮ የምታዩ ሰዎች ሰዓ የነበረው ሲን አለ አይደለ? መሀል ላይ የምናስገባበታለን። ሰ የነበረው ምን እናስገባ? አሊፍ አይደለ? ከዛ ማን አለ? አይን። በቅርጹ መሰረት ضረበ የነበረው ضارب አይደለ ያለው? ስለዚህ ሳ አይኑን ምን አድርገዋለሁ? ከስራ አይደለ? ስለዚህ ከከስራ በኋላ ምን ማድረግ አለብኝ? ያ አደርገዋለሁ አይደለ? ስለዚህ ሳዒዩን ነበር የሚሆነው አይደለ? ግን ዶማ ከባድ ስለሆነ ምን እናደርገዋለን? ዶማ ይጠፋል። ምን ይሆናል? ሳዒ ይሆናል። ስለዚህ አሁን ከሰዓ እስሙን ናቂስ አገኘው አላገኘውም? አገኛለሁ። እስሙ መፍዑሉን ብሰራው እስሙን ናቂስ አላገኘም። ገባችሁ አይደለ? ተዋሉ እሱን። ስለዚህ ሳዒ ምን ይሆናል? እስሙን ናቂስ አገኘው። ከዛ ጁምለቱ ሙፊዳ ውስጥ አስገባው አይደል ያለው? ምን እላለሁ ከፈለኩኝ እኔ ጃአ አሳዒ ጃአ ሳዒ እላለሁ። ሳዒ ማለት የሚሄድ አይደለም። ጃአ ሳዒ እላለሁ። ቀላል አረፍተ ነገር ጃአ ሳዒ መርፉዕ ሁኝ ያመጣሁት አይደለ? ረአይቱ ሳዒየ መረርቱ ቢሳዒ ትላላችሁ። ተግባባን? ተሰራ ማለት ሌሎቹ እንደዛ ትሰራላችሁ። እነዚህ እንዲረዷችሁ ማን ነው የምትጠቀሙት? ባለፈው ያሳየኋችሁ site ኦች አሉ አይደል? Website ኦች አይደለም? ለምሳሌ አንዱ Reverso dot ምናምን የሚል አለ አይደለም? እሱ ሰርፍ ያደርጋል ብያችኋለሁ። ሌላው ደግሞ ማን ነው ያልኳችሁ? ቆጥሩብ የሚል አለ። እነዚሁ ጋር ገብታችሁ ፊዕሉን ብትጽፉለት ሰዓ የሚለው ሙዳሪዑን፣ ፊዕሉ አምሩን፣ እስሙል ፋዒሉን፣ እስሙል መፍዑሉን ሲበዛ ለሴት ሲሆን ምናምን ግልብጥብጥ አድርጎ ያመጣላችኋል። እዛ ማግኘት ትችላላችሁ ማለት ነው። እዛ ላይ እሺ፣ አምስተኛውና የመጨረሻው ጥያቄ ምንድን ነው የሚለው? አምስተኛው ተምሪኑን ፊል ኢዕራብ ይላል። ኢዕራብ ስናደርግ መልመጃ ማለት ነው። አንደኛው ሰጥቶናል። ሁለት አሊፍ ይልና ነሙዘጅ ይላል። ነሙዘጅ ማለት ናሙና ምሳሌ ማለት ነው። ስለዚህ ምሳሌው ምንድን ነው የሚለው? الرجل عفوا الرجل القاسي مكروه ይላል። الرجل القاسي مكروه አለ። الرجل አንድ ሰው القاسي ጨካኝ የሆነ ሰው مكروه ሰው ይጠላዋል። ጨካኝ ሰው ይጠላዋል ይላል። ስለዚህ ስንበትን ምንድን ነው የምታደርጉ? ሁሌ الرجل የምትለዋን ታወጣላችሁ፣ القاسي የምትለዋን مكروه የሚለዋን በቃ አረፍተ ነገር ያለውን አለ ቃል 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 ለቅማችሁ ታወጡና ከነሳ እነሱን ምን ታደርጓቸዋላችሁ? ኢዕራብ ማድረግ ማብራራት ማለት ነው አይደለም? الرجل የሚለውን አወጣ ሙብተደእ ነው አይደለም? መጀመሪያ ላይ ስመጣ الرجل ሙብተደእ ነው። መርፉዑን ረፍዕ ላይ ነው ያለው። ሙብተደእ ከሆነ ረፍዕ ላይ ነው። በምን ረፍዕ የሆነው?
الرجل በ ضمة አይደለም። القاسي የሚለው نعت፣ ስለ نعت አልቀራንም አይደለም። نعت ማለት ገላጭ ነው። በአረብኛ ገላጭ ማለት ነው። ገላጮች ደግሞ ከዚህ በፊት የሚገልጹትን ይከተላሉ። ገላጮች የሚገለጸው رفع ላይ ከሆነ ገላጮቹ ምን ይሆናሉ? رفع ላይ። የሚገለጸው فتحة ላይ ከሆነ እነሱም فتحة፣ የሚገለጸው كسرة ከሆነ እነሱም كسرة። ገላጮች እንደዛ ናቸው። ስለዚህ القاسي የሚለው ማንን ነው ገልጾ የመጣው? الرجل የሚለውን አይደለም። الرجل ደግሞ ضمة አለው አይደለም። ስለዚህ القاسي ምን መሆን አለበት? ضمة አይደለም። ስለዚህ القاسي የሚለው ምን አለ? نعت ነው፣ مرفوع ነው። በምንድን ነው رفع የሆነው? በ ضمة። የታለች? مقدرة የለችም አለች ብለህ ታስባታለህ። ማን ላይ? على الياء። ለምንድነው እንደዚህ ሆነ? القاسي اسم منقوص ስለሆነ ضمة አይታይበትም። ከዛ مكروه የሚለው ሲያብራራው ምን አለ? خبر المبتدأ፣ የሙብተዳው ምንድን ነው? خبر ነው። مرفوع ነው። የ رفع ምልክቱ ማን ነው? ضمة። ለምን? الرجل القاسي مكروه አይደለም። አሁን ለምንድን ነው الرجل القاسي، الرجل القاسي ብለን الرجل مبتدأ القاسي خبر ያላልነው? ለምንድን ነው ያላልነው? መልእክቱ ተላልፏል። الرجل القاسي ጨካኝ የሆነ ሰው ምን ሆነ? ሙሉ አይደለም። አዎ። ስለዚህ خبر ማለት የሚያሟላው አይደለም። مكروه የተጠላ ነው ሲል مكروه خبر ነው። ስለዚህ ይሄን إعراب አድርገናል። በዚሁ መሰረት እናንተ باء ብሎ أعرب الجمل الآتية ቀጣይ የመጡትን አረፍተ ነገሮች إعراب አድርግ ይላል። በታትነህ በ نحو አነጋገር አብራራ ነው የሚለው። አንድ ሁለት ሶስት ጥያቄ ያለው እነዚህን ትሰራላችሁ። የዛሬ ድርስ ኢንሻአላህ እዚህ ላይ አለቀ። ጥያቄውን የሰራንበት ቀጣይ ላይ نصب المضارع بأن المضمرة የሚል ርዕስ እንቀራለን። የ29ኛ ደርስ ቀጣይ ይሆናል። የዛሬውን እዚህ እናቆማለን። ስለ اسم منقوص ነው የቀራነው ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين። ጥያቄ ካላችሁ መጠየቅ ትችላላችሁ። አንዳንድ ጊዜ ከደርሱ አንዳንድ ጊዜ ጥያቄዎቹን ስንሰራቸው ከበድ የሚሉ አሉ። ጥያቄ ካላችሁ መጠየቅ ትችላላችሁ። እዚህ እናቆማለን። والله أعلم። وصلى الله على نبينا محمد وعلى آله وصحبه أجمعين።